መገጣጠሚያችንን የሚያጠቃው የሪህ በሽታ ምን እንደሆነ ያውቃሉ? ምልክቶቹ ምንድን ናቸው? በምክንያትስ ይመጣል? መከላከያውና ሕክምናው እንዲሁም ምርመራውስ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው በአንድ የጤና ጉዳይ ተመልሻለሁ። ዛሬም አንድ የጤና ጉዳይ አንስተን እንወያያለን። መረጃ ወደ እናንተ አደርሳለሁ። ሙሉ መረጃውን ለማግኘት እስከ መጨረሻው ድረስ ቪዲዮ መከታተላችሁ እንደተጠበቀ ሆኖ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ሁልጊዜ መረጃዎቹ እንዲደርሳችሁ ልታደርጉ ትችላላችሁ። አብራችሁን ቆዩ። የሪህ በሽታ ሲባል እንሰማለን። በተለይ ደግሞ እድሜያችን የገፉ ሰዎች ሪህ ያመኛል፣ ሪህ በሽታ ይዞኛል ሲሉ ብዙዎቻችን እንሰማለን። በሕክምናው ግን ሪህ ምንድን ነው? ሪህ በሽታ ማለት መገጣጠሚያዎችን እንዲሁም የአካላት የኩላሊታችን የማጣሪያ ክፍል ላይ uric acid የሚባለው ንጥረ ነገር በጠጣር መልኩ ሲከማች ነው የሪህ በሽታ አለ የምንለው። ይህ የሪህ በሽታ እንግዲህ በዋናነት በመገጣጠሚያዎቻችን በእግር ቢሆን በእጅ መገጣጠሚያዎቻችን ላይ በመጠራቀም እብጠትን፣ ህመምን በማስከተል እንቅስቃሴ የሚገድብ አይነት በሽታ ነው ማለት ነው። እና uric acid የሚባለው ነገር ንጥረ ነገሩ ምንድነው? በጠጣር መልኩ እነዚህ አካባቢዎች ላይ ሲከማች ነው። Uric acid ምንድነው ካል uric acid እንግዲህ የሰውነታችን የምንመገበው ምግብ አለ ፕሮቲን። ፕሮቲን እንግዲህ በተለያየ መልኩ ከተለያየ ምግብ ልናገኝ እንችላለን። ከባቄላ፣ ከስጋ፣ ከወተት፣ ከእንቁላል፣ ከተለያዩ ምግቦች የሚገኝ ነገር ነው ፕሮቲን። ፕሮቲን ሰውነታችን ከተጠቀመ በኋላ የሚያወጣው ተረፈ ምርት አለ። ከዛ የሚመረት ቆሻሻ አለ። ከዛ ውስጥ አንዱ uric acid ይባላል። በተለይ ደግሞ purine የሚባለው ንጥረ ነገር ያላቸው ምግቦችን ከተመገብ ከነዚህ ምግቦች የሚወጣው ተረፈ ምርት uric acid ይባላል። Uric acid እንግዲህ ግዴታ በኩላሊታችን የሚወገድ በሽንታችን ይወገዳል። ነገር ግን አንዳንድ ጊዜ የኩላሊታችን ችግር ካለበት፣ የኩላሊት ድክመት ያለባቸው ሰዎች ይህን ንጥረ ነገር በበቂ ሁኔታ ላያስወግዱ ይችላሉ። ሰውነታችን ውስጥ ሊከማች ይችላል። ሁለተኛው ደግሞ ኩላሊታችን ማስወገድ ከሚችለው በላይ ምርት ካለ ወይም እነኚህ purine የሚባለው ንጥረ ነገር በብዛት ያለባቸው ምግቦች ከተመገብን የ uric acid ከመጠን በላይ ሊመረት ወይም እንደ ተረፈ ምርት ደማችን ውስጥ ሊከማች ይችላል። በዚህ ጊዜ ደግሞ ኩላሊታችን በበቂ ሁኔታ ይህንን ምርት ላታስወግድ ትችላለች ማለት ነው። ስለዚህ አንዱ የኩላሊት ድክመት ነው። ሁለተኛው ደግሞ purine የሚባለው ንጥረ ነገር አብዝቶ መመገብ የ uric acid እንዲጨምርና ለሪህ ሊያጋልጠን ይችላል። ነገር ግን አብዛኛውን ጊዜ የሚታየው በምኖች ላይ ነው፣ እድሜያቸው የገፋ ሰዎች ላይ ነው። በወጣቶች ላይ ይታያል ማለት አይደለም፣ በመጠኑ ይታያል። ግን አብዛኛው እድሜያቸው የገፋ ላይ ይታያል ማለት ነው። ስለዚህ ለምንድን ነው እነሱ ላይ የሚታየው ካልን እንግዲህ አንዳንድ ጊዜ ይህ uric acid በብዛትም ደማችን ውስጥ ኖሮ ሪህ በሽታ ሊያይዘን ይችላል። አንዳንድ ሰው ደግሞ የ uric acid ከመጠን በላይ ሳይመረት ወይንም መጠኑ normal ትክክለኛ ሆኖ ሪህ በሽታ ሊይዘው ይችላል። ስለዚህ እንደየሰው የተለያየ ነው ማለት ነው። በአጠቃላይ ግን የ uric acid መገኘቱ ብቻ ሳይሆን በኩላሊታችን ማጣሪያ ስፍራ የማጣሪያ structure ወይንም መገጣጠሚያዎቻችን ላይ ሲከማች ነው ሪህ በሽታ ያዘን የምንለው ማለት ነው። እና ምክንያቶቹን እንግዲህ በዚሁ ገልጬላችኋለሁ። የኩላሊት የማጣራት ድክመት ወይንም ደግሞ purine የሚባለው ንጥረ ነገር ያላቸው እንደ ጥሬ ስጋ፣ እንደ አሳ እና የተለያዩ ከውሃ የምናገኛቸው የምግብ ምርቶች በብዛት መመገብ ለዚህ በሽታ ሊያጋልጥ ይችላል ተብሎ ይታሰባል። ከተባባሰስ ስር ከሰደደብን ምን ያመጣብናል? ስር ከሰደደ እንግዲህ ቋሚ የሆነ የመገጣጠሚያ ጉዳት ሊያመጣ ይችላል። ሙሉ በሙሉ መገጣጠሚያዎቻችን ከእንቅስቃሴ ውጭ ሊሆኑ ይችላሉ። እግር ሊሆን ይችላል፣ የእጅ የክርን መገጣጠሚያዎቻችን ሊያብጡና ሙሉ በሙሉ እንቅስቃሴ ሊያቆሙ ይችላሉ። እንዲሁም deformity ወይንም ቅርጽን መተው፣ ቅርጽን የተበላሸ ቅርጽ መያዝ እና ሲያዩትም ደስ የማይል ቅርጽ የሰውነት ክፍሎቻችን ሊይዙ ይችላሉ፣ በጊዜ ካልታከመና ከተባባሰ ማለት ነው። ሌላው ደግሞ አልኳችሁ ይሄ uric acid የሚጠራቀመው በጠጣር መልኩ የሚጠራቀመው ብዙ ጊዜ የመገጣጠሚያዎቻችን ላይ ይሁን እንጂ ኩላሊታችንም ላይ ይጠራቀማል እና ይሄ በሚቆይ ጊዜ ኩላሊት ጠጠር ሊፈጥርብን ይችላል። እየተባባሰ ሲሄድ ደግሞ ሙሉ በሙሉ ኩላሊታችንም ስራ እንዲያቆም ሊያደርግ ይችላል ማለት። ስለዚህ ስር ከሰደደ እጅግ አደገኛ መዘዝን ሊያመጣብን የሚችል በሽታ ስለሆነ በጊዜ መታከም ይኖርብናል ማለት ነው። ምርመራው ምን ይመስላል ስንል እንግዲህ ምርመራው የ chemical test of blood ወይንም የደም የኬሚካል ምርመራ የሚደረገው ይህ እንዳልኳችሁ የ uric acid መጠኑ ደማችን ውስጥ ምን ያህል የሚለው በሕክምና በምርመራ ላብራቶሪ ይረጋገጣል ማለት ነው። ሁለተኛው ደግሞ የስኳር መጠናችን፣ የደማችን የስኳር መጠንም እንደ አጋዥ ምርመራ ማለት ነው፣ እንደ ዋና ምርመራ ሳይሆን እንደ አጋዥ ምርመራ ያገለግላል። ዋና ምርመራው ግን እንዳልኳችሁ ይሄ uric acid መጠን በደማችን ምን ያክል ነው የሚለው ይታያል። እነኛ ምልክቶች ከታዩ በኋላ ሐኪም የደም ምርመራ ሊያዘልን ይችላል። ደማችን ውስጥ uric acid የሚባለው ንጥረ ነገር ከመጠን በላይ ካለ አንድ ሰው በዚህ በሽታ ተጠቅቷል ተብሎ ይታሰባል ማለት ነው። ስለዚህ እነኚህም በቂ ምልክቶች ናቸው። እነኚህ ምልክቶች ካየን ወዲያው ሕክምና ልንሄድ ይገባናል ማለት ነው። እና ሕክምናና መከላከያውስ ስንል መከላከያው በብዛት እንዳልኳችሁ በቂ አካል እንቅስቃሴ ማድረግ ግዴታ ነው። ሌላው ደግሞ የምግብ ማሻሻያ፣ ይሄ ቅድም የነገርኳችሁ እንደ አሳ፣ ቀይ ስጋ ያሉ ምግቦችን ከመጠን በላይ አለመመገብ፣ መመገብ አለብን። ግን ከመጠን በላይ ከሆነ ይሄ uric acid መጠንን ደማችን ውስጥ በመጨመር ለሪህ በሽታ ሊያጋልጠን ይችላል ማለት ነው። መከላከያው እነኚህ ናቸው። ሕክምናው ስናይ እንግዲህ ሐኪም እንግዲህ በተለያየ መልኩ የኑሮ ማሻሻያ እንድናደርግ ሊያደርግ ይችላል። ለምሳሌ የምንመገበው ምግብ እንድናስተካክል ሊያደርግ ይችላል። እንቅስቃሴ ሊያዝ ይችላል ለሪህ በሽተኞች ማለት ነው። ነገር ግን ይህ ሁሉ ካለፈ ደግሞ የተለያዩ መድኃኒቶች አሉ። ለምሳሌ colchicine የሚባል መድኃኒት አለ ለረዥም ጊዜ የሚወሰድ። ይህንን እንግዲህ ሁኔታቸው ታይቶ፣ የበሽተኞች ሁኔታ ታይቶ የሚታዘዝለት መድኃኒት ነው። አንዳንዴ ላይታዘዝና ምግብ ላይ ማሻሻያ እንዲያደርግ፣ እንቅስቃሴ እንዲያደርግ ሊታዘዝ ይችላል። ከበዛ ግን ይህ መድኃኒት ይታዘዝለታል ማለት ነው። ሰው ሕክምናውና ምርመራው ይህን ይመስላል ማለት ነው። እንግዲህ በቂ መረጃ ስለ ሪህ በሽታ አግኝታችኋል ብዬ አስባለሁ። እንግዲህ ሌሎች እዚህ ላይ እነኚህ በሽታዎች ላይ ቪዲዮ ብሰራልን የምትሉት ካለ ደግሞ comment ላይ አሳውቁኝ። ስለ ሪህ በሽታ ደግሞ በ description ላይ አስቀምጬላችኋለሁ። እዛ ላይ ገብታችሁ ሙሉ መረጃም ተጨማሪ ማግኘት ትችላላችሁ። ቻናሉን subscribe ያላደረጋችሁ subscribe ማድረግ እንዳይረሳ፣ share በማድረግ ሌሎች አድርሱ። ቀጣይ ደግሞ በአንድ የጤና ጉዳይ እመለሳለሁ። እስከዛው ድረስ ቸር ሰንብቱ።